በፍቅር ዓለም ካንቺ ጋራ ስቀርብሽ ደስታን ልጋራ፣ መውደዴን ከቃል አጠብቂ ሐቄን ባፍ ላታውቂ አንቺማ
እባክህ የሚፈታ ይመስለኛል።
የተፈጠረ ነገር አለ?
ኧረ ምንም የተፈጠረ ነገር የለም፣ ግን እኔ ስለ ብሩክ ይመለከተኛል።
ሀይሚ በአንተ በጣም ቅር ተሰኝታለች።
እኔ ይቺ ልጅ አትመቸኝም።
ከዚህ በኋላ አንተ ለምትገባላት ቃል አመኔታ ታጣለች። አያስፈልግም። አሁን
ደጋግሜ ነግሬዋለሁ አለች። አንድ ቀን ወርታኝ አታውቅም። እንደዚህ ስለ እንደዚህ አይነት ነገር ብር ከኔ በለጠብሻል።
እባካችሁ የኢትዮጵያ ሕዝቦች እንድትረዱኝ እማጸናለሁ።
እባካችሁ፣ እባካችሁ፣ እባካችሁን የእህታችንን ነፍስ አድኑልን እባካችሁን። እዚህ ጋር የምትመለከቷት እህታችን በአእምሯ ውስጥ የደም ስሮች መወሳሰብ በሽታ ይዟታል እና በሀገራችን ውስጥ በየትኛውም ሆስፒታል መታከም ስለማትችል እባካችሁን ውድ ኢትዮጵያውያን ይህን ቪዲዮ ለተለያዩ ሰዎች share እያደረጋችሁ ከኢትዮጵያ ወጥታ ህንድ ሀገር ሄዳ እንድትታከም እባካችሁን እርዱን።
እንደዚህ ሆና ስናገኛት በጣም ነው የደነገጥነው። በአፋጣኝ ህንድ ሄዳ መታከም እንዳለባት ነው የተነገረን።
ውድ ቤተሰቦቻችን እኛ ጠይቀናችሁ ምንም ነገር አሳፍራችሁን አታውቁም። ይሄ ከተባበርን ቀላል ነው፣ በአንድ ቀን መሙላት የምንችለው ነገር ነው እና ሁላችሁም እባካችሁ የቻላችሁትን በጸሎትም በገንዘብም በሁሉም ነገርም ቢሆን እባካችሁ የቻላችሁትን እዚህ ጋር በምናሳያችሁ account እያስገባችሁ ተባበሩ። ብዙ ጊዜ የላትም፣ ትንሽ ቀን ነው ያላት። በጣም እያመማት ነው፣ ቤተሰብ እየተጨነቀ ነው። እባካችሁ ይህንን ብቻ ታደጉልን።
እዚህ ከላይ ላይ የምታዩት ስልክ ቁጥርም አለ፣ ባንክ account ም አለና እዛ ላይ የቻላችሁትን አድርጋችሁ ብትተባበሩን እላለሁ።
ታማ እንደምታዩት ተኝታለች። ሩጣ ያልጨረሰች ቦርቃ ያልጨረሰች እህታችን ናትና በጣም ነው የምታሳዝነው። አንድ እጅ ለብቻው ማጨብጨብ አይችልም። ሁላችንም ግን ከተባበርን እንታደግ እንችላለን። ህይወቷንና ነፍሷን እንታደጋት እላለሁ። ከተባበርን ሁሉም ነገር ቀላል ነው።
ሰላም እንዴት ናችሁ? ውድና የተከበራችሁ የመድኃኔ ቲዩብ ተከታታዮች እንዴት ናችሁልኝ? ሳምንቱ እንዴት ነው? 2017 እንዴት ተመቻችሁ? እንግዲህ አሁን 2017 ከገባ almost 10 ምናምን ቀን ተቆጥሯል። እንዴት ነው ገዱ? አሪፍ ነው አይደለ? እንግዲህ ሰሞኑን እንደሚታወቀው የመስቀል በዓል ደርሷል። ለመላው የክርስትና እምነት ተከታዮች እንኳን ለመስቀል በዓል በሰላም በጤና በፍቅር በደስታ አደረሳችሁ። የኔ ልዩ ቤተሰቦች በጣም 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 ነው የምወዳችሁ። እስከዛሬ ለተለያዩ ሰዎች ስትሸልም ስጦታ ስትሰጥ እናውቅሃለን፣ ግን ሪከርዱን ይስበሩ ብለን እንቅልፍ አጥተን 2 ቀን 3 ቀን ጠብቀን ሲለቀቅም ደግሞ ለብዙ ሺህ ሰዎች share አድርገን ሪከርዱን እንደሰበሩት አልነገርከንም ወይ? ሰብረውታል ብለን ካልሰበሩትም ደግሞ የሚገባውን ስጦታ ስጣቸው ለምትሉኝ ሰዎች ዛሬ ልንገራችሁ። ያው እነሱ አያውቁም፣ ለማንም አልተናገርኩም። ደስ በሚል ሁኔታ ሃይሚ እና ብሩክ የመድኃኔ ቲዩብ ሪከርድን ሰብረውታል። ክትክት አድርገው ነው የሰበሩት guys፣ ክትክት አድርገው ማለት በ4 ሰዓት ውስጥ ብቻ 100,000 እና ከዛ በላይ እይታዎችን በማግኘት የመድኃኔ ቲዩብን ሪከርድ የሰበረችዋ እንቋ የእናንተ ተወዳጇ ሃይሚ እንዲሁም የእናንተ ተወዳጁ ብሩክ የመድኃኔ ቲዩብን ሪከርድ ሰብረዋል። በዚህም ደግሞ መድኃኔ ቲዩብ ለእነሱ ያዘጋጀላቸው በርካታ ስጦታዎች አሉ። ከእነዛም ስጦታዎች መካከል አንደኛው ያው በብዙዎች ዘንድ የሚታወቀው የመድኃኔ ቲዩብ ላይ ቀርበው lifestyle ኣቸውን share በማድረግ ብዙ ወጣቶችን ለሚያነቃቁልን ሰዎች የምንሸልመው እስከ ዛሬም ድረስ ስንሸልም የነበረው በተለይ couple ወይም ደግሞ ጥንድ ነው ለሚቀርቡ ሰዎች ታሳቢ ተደርጎ የሚሸለመው ሽልማት ይሄ ነው። አሁን መቼስ ጋቢ ያላችሁ ይሆናል። ሪከርድ ሰብረው እንዴት ነው ጋቢ የሚሆነው guys? ለማንኛውም ይሄም አለ ተጨማሪ።
ሃይሚ ቲዩብ ነው የሚለው።
ሃይሚ ቲዩብ።
ሃይሚ ቲዩብ፣ ብሩክ ቲዩብ።
ሃይሚ የኔ።
ሃይሚ አንተ።
የኔ።
አዎ።
እሺ ብሩክ የኔ።
ብሩክ አንተ።
ይሄ ጠቆኘት።
ሃይሚ ቲዩብ፣ ብሩክ ቲዩብ እንዲህ ተለጥፎ ሃይሚ ቲዩብ፣ ብሩክ ቲዩብ።
አረ እሺ ለቤተሰቦች ልንገራቸው።
ያንተ ነው?
አዎ።
ቆይ ሃይሚ።
ውድ ቤተሰቦች፣ እዚህ ጋር የምትመለከቱት ለሃይሚና ለብሩክ ቲዩብ ሪከርዱን ስለሰበሩ የምስክር ወረቀት ከመድኃኒት ቲዩብ የሚበረከትላቸው የምስክር ወረቀት ነው። እንዴት አያችሁት? አሪፍ ይመስለኛል። እስቲ ቆንጆ ነው። ይሄንን ይመስላል እንግዲህ። አሁን ይሄ ብቻ አይደለም ሽልማቱ፣ ለእነሱ አልነገርኳችሁም ብያችኋለሁ። እንደ ሪከርዱንም እንዳሸነፉ like ዛሬ የሚያውቁት እነሱ ጋቢ ለመቀበል ነው ከኔ የሚመጡት ማለት ነው። ከዛ ባለፈ ግን ለነዚህ ሁለት ጥንዶች መድኃኒት ቲዩብ ያዘጋጀላቸው ትልቅ ስጦታ አለ። እሱ ምንድን ነው ካላችሁኝ ከአዲስ አበባ ውጪ በሀገራችን ብዙ አርቲስቶች ሲዝናኑበት የነበረው፣ ብዙ ተወዳጅ ሰዎች ሄደው የተዝናኑበትን ስፍራ መድኃኒት ቲዩብ የአንድ ቀን ሙሉ ስፖንሰር በማድረግ በኩሪፍቱ water park ሊያዝናናቸው process ኡን ጨርሷል። ይሄንንም እድል መድኃኒት ቲዩብ ከኩሪፍቱ ሪዞርት ጋር በመነጋገር ለሁለቱ ጥንዶች ያዘጋጀላቸው ስጦታ ነው። ይህንንም አንድ ላይ ነው የሚቀበሉን ማለት ነው። እነሱ በሚመቻቸው ሰዓት፣ ደስ ባላቸው ሰዓት ኩሪፍቱ water park ለአንድ ቀን ደስ ያላቸውን ነገር አድርገው ተዝናንተው ፏ ብለው እንደሚመጡ አልጠራጠርም። ሀይሚም ደውዬላታለሁ፣ ብሩክም ደውዬለታለሁ። እየመጡ ነው። ጥቂት ደቂቃ እንጠብቃቸውና ስጦታችንን የምናበረክት ይሆናል። በመድኃኒት ቲዩብ ላይ ለሚቀርቡ ሰዎች support እያደረጓቸዋቸው የመድኃኒት ቲዩብን ሪከርድ እንዲሰብሩ በደንብ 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 አብራችሁን ሁኑ። ምክንያቱም ያው በቀጣይ ዱባይ ነው የምናደርገው። አሁን ኩሪፍቱ ነው፣ ቀጣይ ደግሞ ዱባይ ነው ወስደን የምናዝናናቸው። ለማንኛውም ጥቂት ደቂቃ እንጠብቃቸውና ስጦታቸውን የምንሰጣቸው ይሆናል። እስከዚህ ሰዓት ከኛ ጋር ስላላችሁ ከልብ እናመሰግናለን። አረ subscribe አድርጉኝ። ውድ ቤተሰቦች እንግዲህ የተቀጣጠርንበት ቤት ደርሻለሁ። Already እነሱ ይኖራሉ ብዬ አላስብም። እንጠብቃቸዋለን። ገብተንም ቢሆን እንጠብቃቸዋለን። ያው ቤቱ እንደሚታወቀው የእህታችን ፉርቱና ቤት ነው። ተከፍቷል። ሰላም ለዚህ ቤት። በፈጣሪ እንዴ እንዴት መጣሽ?
ባስማት ኧረ ሰላም።
እንዴ ትመጫለሽ ብዬ አላሰብኩም። እግዚአብሔር Wow ደስ ይላል፣ በጣም ደስ ይላል።
ለማንኛውም
ቤተሰቦች
ካሜራ ሰላም።
እኔ ደግሞ ደቅኝ የመጣው ይቅርታ።
ችግር የለውም፣ ማስፈቀድ ነበረብን
እኮ ይቀረጽ።
ችግር የለውም። ፈቀድኩ።
ተፈቅዷል። ቤተሰቦች ግቡ። እንዲህ ምንድን ነው ድሪያ ለብሰሻል ደግሞ?
አዎ አንዳንዴ ያስፈልጋል እና ምን አለ መሰለህ ለየት ማለት ጥሩ ነው። እስከ መቼ በሱሪ በቀሚስ ምናምን ድሪያም ያስፈልጋል። እና በቅርቡ ደግሞ ወደ ሀረር ልሄድ እያሰብኩ ነው።
ኧረ በለው።
እና ግባ ቁጭ በል። በነገራችን ላይ ለየት ያለ ነገር አድርጌ ነው የጠበቅኩ።
ምንድን ነው?
በሰው ቤት ማለት ነው። እና ግባ።
እሺ ገባው። ኧረ ዛሬ surprise በ surprise ነው። ቤተሰቦች ለማን ነው ቡናው?
ያው ለሚመጣው እንግዳ ለአንተ።
ኧረ አቀባበል እኔ እንደዚህ አልጠበቅኩም።
እኔ እንዲህ ነኝ እኮ እኔ በቃ ይገርማል።
ብሩኬስ?
እኔ ስለ ብሩኬ ይመለከተኛል እኔ አላውቅለትም።
ማለት እንዴ እሱንም ጠርቼው ነበር። አንድ ላይ አልነበራችሁም?
ኧረ እኔ ከእሱ ጋር ስጀምር ማውራትም አልፈልግም። ይመጣል እንዴ?
አዎ።
ለምን? ምን ሊያደርግ?
ምን ሊያደርግ? አንድ ፕሮግራም አለ እና ለዛ ፕሮግራም ጠርቼው ነበር ብሩኬ ነው።
አይ እኔ ስለሱ የማውቀው ነገር የለም። እኔ ስላንተ ነው የማውቀው። ይሄን ቡና የሚያዘጋጀው ስላንተ ነው።
ኧረ ይሄን ቡና እኔም ብሩኬ ምናምን የምንጠጣው።
ሲጀመር እሱ ቡና ይጠጣል እንዴ?
አይጠጣማ።
ቀጥረኸዋል እንዴ እሱ?
አዎ።
የምርህን ነው?
እንዴ በእውነት ጠርቼዋለሁ።
አይ እኔ እሱ እንዳለ ባውቅ እኮ አልመጣም ነበር።
ማለት የተፈጠረ ነገር አለ?
ኧረ ምንም የተፈጠረ ነገር የለም፣ ግን እንዲሁ ነው ዝም ብዬ።
እንዴት ዝም ብዬ ማለት አልገባኝም።
ፏ በል ለማንኛውም ችግር የለውም። አሁን እኛ ስለሱ የምናወራበት ጊዜ እኮ አይደለም። አሁን እኛ ስለ ራሳችን ነው ማውራት ያለብን አይደል?
ፏ እንበል።
አዎ ፏ እንበል። ቡና ፈላሁልህ። እንኳን አደረሰ ለብርሃነ መስቀሉ።
እንኳን አብሮ አደረሰ። Guys እንግዲህ ምን እንደተፈጠረ አላውቅም። ሲመጣ አንድ ላይ የምናወራ ይሆናል። እንኳን አደረሰሽ።
እንኳን አብሮ አደረሰ።
እንዴት ነበር 2017? እንዴት ነው አቀባበሉ?
በጣም ደስ ይላል።
ተመቸሽ?
በጣም።
እኔ ራሴ በጣም ምችት አልወፈርኩም።
ኧረ ወፍረሃል። ምንድን ነው የምትበላው? ምንድን ነው የምትበላው?
አይ የምበላውን ተይውና ሳላኝክ ነው የምውጠው። ለዛ
Okay፣ ያንተ ይለያል።
Guys ግን ከባለፈው ከ interview በኋላ እቺ ልጅ አምሮባታል አይደለ? እኔ ይታየኛል፣ የሆነ ውበት ይታየኛል፣ ውፍረት ይታየኛል። እንዴት ነው ግን እንደዚህ ስታፈላ ስታያት?
እኔ በእናትህ በጣም ነው የሚያምርብኝ። ስለ ራስ የምትሰጠው እንትን ማለት ነው።
አይ ደስ ይላል። አቆላላው ራሱ ያስታውቃል።
Thank you።
ዛሬ ወግ ደርሶናል እንግዲህ።
እኔ በዓል ስለደረሰ እንግዲህ ቀድሜ መጥቼ
በእውነት በጣም ነው የማመሰግነው።
ቡና ደግሞ እንደምትወድ ሰምቻለሁ። እንግዲህ በተዘዋዋሪ በሰው በሰውም ቢሆን
አዎ፣ በሰው በሰውም ቢሆን ቡና በጣም ነው የምወደው። ግን እንደዚህ ስላሰብሽ ከልብ አመሰግናለሁ በእውነት።
ምንም አይደለም።
እግዚአብሔር ያክብርልኝ። ብሩኬ ጋር ልደውልለት እንዴ?
እንደተመቸህ፣ እኔ ችግር የለብኝም፣ ችግር የለብኝም። ለአንተ ስል።
አይ ይምጣና አንድ የምሰጣችሁ ስጦታ አለ ለአንቺም ለብሩኬም ማለት ነው። ስለዚህ የእሱ መምጣት ግዴታ ነው እና በዛውም ደግሞ ያለባችሁ ችግር ካለም ይፈታል ማለት ነው።
ለእኔ የምትሰጠኝን ለእኔ ስጠኝና ብሄድ ደስ ይለኛል። እሱም ባላገኘው።
No፣ መጀመሪያ ያለባችሁን ችግር ካለ እሱን ተነጋግረን እንፍታውና ከዛ በኋላ ደግሞ አንድ ላይ የምሰጣችሁ ስጦታ አለኝ።
ያለብኝ ችግር እባክህ የሚፈታ አይመስለኝም።
ማይፈታ ነገር የለም። ነፍስ ተጣፍታችኋል? አልተጣፋችሁማ?
አልተጣፋንም፣ ግን ፀጉሬ እያለቀ ነው።
በሱ ምክንያት የሳሳው ለዛ ነው። እሺ በቃ ፀጉርሽ እንዳያልቅም treatment ምናምን minoxidil ምናምን እንዲያመጣ እነግረዋለሁ።
አስገዛለሁ።
ሊግዛልሽ ይገዛል፣ ችግር የለም።
6,000 ብር ደግሞ አልሰጠኝም።
የምር ችግር የለም። እያንዳንዱን ነገር እንጠይቀዋለን። ቅር ያስባለሽን ነገር ካለ ደግሞ ሐዋሳ ምናምን ወስድሻለሁ ብሎሽ ነበረ። ለምንድን ነው ያልሄዳችሁት? የጠበቅን እኮ ነው እኛ።
እሱ እንኳን በራሴ ችግር ነው።
እንዴት?
ትንሽ ልቆይ ብዬ ነው። እዚህ የሆነ ፕሮግራም አለኝ እና ያልጨረስኩት ነገር አለኝ፣ እያስተካከልኩ ያለሁት ነገር ማለት ነው።
እሺ።
ለዛ ነው፣ በራሴ ምክንያት ነው እንጂ እንሂድ ካለኝ በጣም ቆየ።
Okay። ስለዚህ አሁን ያለብህ ከሐዋሳ ውጭ ያሉ ቃል የገባልሽ ነገር ነው ማን ያለው?
አዎ።
ችግር የለም። እነዛንም ደግሞ ብሩኬ ደግሞ ታውቂዋለሽ አይደለ? የሆነ የመርሳት የመዘናጋት ነገር ነው እንጂ ብሩኬ ያደርጋል። አዎ ያው አዲስ አበባ ማር ላይ ያለው ቡታጅራ ቢሆን እኮ ያስታውሳል። By the way አዲስ አበባ ብዙ ችግር ነው ያለው፣ ብዙ ጭንቀት ስላለ ለዛ ይመስለኛል የሚረሳው። ስለዚህ ያንንም የረሳውንም ነገር ካለ አሁን ያስተካክላል። እንጠይቀውና አረ በደንብ እንመክረዋለን።
ምከረው። ሲደውልልኝም አላነሳውለትም።
እኔ አሁን ደውዬ ጠራውና ያለውን ነገር ቁጭ ብለን በደንብ እንድናወራ እናደርጋለን። ከዛ ቃል የገባልሽን ነገር ደግሞ በአጭር ጊዜ ውስጥ እንዲያደርግ ቢቻል ነው 6,000 ብሩን ዛሬ እንዲሰጥሽ ነው የማደርገው።
እኔ ደስ ይለኛል። እኔ ደስ ይለኛል።
በቃ እንደዛ እናደርግና የምሬን ነው።
ለማንኛውም አላዛር ፏ በል አውቄ ነው፣ ግን ሲመጣ እንድታስደነግጠው እፈልጋለሁ።
ጓ ልበልበታ።
አዎ ጓ በልበት። ትንሽ እኔ ስልክ አላነሳውለትም።
እንዴት አዎ እንዴት
Surprise ላደርጋችሁ ፈልጌ ነው፣ ግን ትንሽ ጓ በልበት። እሺ ሲመጣ።
እሺ ሲመጣ እንዴት እንዴት ታደርጋለህ ብዬ በደንብ
ከአንተ እንደዚህ አንጠብቅም ነበር ምናምን። እኔ ቡና በባዶ ደስ አይለኝም።
እና ቡና በጦርነት ነው ደስ የሚልሽ? እሰይ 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 እሰይ! ወይ ኧረ ወጉ ደርሶኛል። ወይ ተመስገን ነው።
ካሜራማን በሩቁም ቢሆን
ይድረስ። ስለዚህ በቃ ብሩኬ ጋር ልደውልለትና ልጥራው። በእናትሽ በቃ ልደውልለት አይደለ?
አዎ ደውልለት።
ብሩኬ
ቆየህ ምናምን ቆየህ ምናምን።
ኧረ በጣም ቆየ እንጂ እዚህ ራሱ ረጅም ሰዓት አወራን።
እኔ እኮ ይኸው ቡና ቆልቼ ምናምን ጨረስኩኝ።
በጣም እውነት። አይ ሃይሚ ምርጥ ሰው እናቴን አንደኛ ናት።
ማነው አርፋጁ ግን ዛሬ?
ብሩክ ወደሽ አይደለም ለካ ሁሌ በየቪዲዮ
እኮ አየህ በእኔ ሀሳብ ባላውቅ እኮ ነው።
ሲጀመር አርፋጁ እሱ ነው ሁሌም።
አዎ
ቤተሰቦች አርፋጁ ብሩኬ ነው። እሺ
ዛሬ ማን እንደሆነ ተረጋገጠ። አይ አምላኬ ሆይ ተመስገን፣ የንጹህነት አምላክ።
Hello hello፣
አቶ አላዛር።
ሰላም ነው ብሩኬ?
አሎ አሎ፣ አባቴ።
እንዴት ነህ?
አሎ ስማኝ፣ እኔ ምንም ማድረግ አልችልም።
ወይ እንዴት?
ልጅቷ ስልክ አታነሳም። ብቻዬን ልመጣ ነው።
ና በቃ ብቻህን ና።
አዎ ምን አመጣለሁ ታዲያ? እሺ ትገበኛለች።
ግን እኮ ቆየህ እኮ almost ወደ 20 ደቂቃ አርፍደሃል።
እኔ ምን ላድርግ?
እሷን ስደውል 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 ትመጣለች ብዬ ለቄ ከሚሄድ።
አረ ብሩኬ፣ ለማንኛውም እሺ ቶሎ ና፣ እየጠበቅኩ ነው።
ጭራሽ እኔ ላይ ነው። እሺ መጣሁ።
እሺ ቶሎ በል።
እሺ።
እንግዲህ ወደ 20 ደቂቃ ማለት ቀላል አይደለም። 20 ደቂቃ ሙሉ ከህይወታችን
የእድሜውን
እንግዲህ ምን ያህል ሁሌ እንደምታዩት በእነሱ ቪዲዮ ላይ ደግሞ ሁሌ እንዳረፈደባት ነው እና ይህን ነገር ማስተካከል አለበት ከዚህ በኋላ በቀጣዩ ቪዲዮዎቻችሁ ላይ እከሌ ያረፈደ እከሌ ያረፈደ የሚለው ነገር ጥሩ አይደለም።
ግማሽ ዓመት። እውነት ነው። አላዛር ትልቅ ሰው እውነት ንገርልኝ።
ስለዚህ ማስተካከል አለበት ብዬ አስባለሁ። አይመስላችሁም ቤተሰቦች? የተረዳሁትና ያየሁትን ነገር ነው። ምንድን ነው የጣልሽው?
ይሄ ውሃ ነው የጣልኩት። ውሃ ይፍላ እስከዛ አሁን ቡና ልፈጭ ነው።
Okay እሺ ፍቺ እስቲ። Guys, by the way ፈትኑልኝ፣ እሺ ፈትኑልኝ። ምክንያቱም የባለፈው interview ላይ እንደተናገረችው ከሆነ እኔ ሙያ የለኝም፣ እኔ ሙያ የለኝም የሚል ከፈለጋችሁ አስገባላችኋለሁ ቪዲዮ።
ኧረ እኔ እንደዛ አላልኩም። Family፣ እኔ እንደዛ አላልኩም። ያልኩት ዶሮ መገንጠል ትችያለሽ ወይ ሲለኝ አይ አልችልም፣ መስራት ግን እችላለሁ አልኩ። እኔ መዋሸት አልወድም፣ ደስ አይለኝም።
እንትን ዶሮ መገንጣጠል አትችልም፣ ማማሰል ትችላለች ማለት ነው።
አዎ ማለት እንትን እኮ ነው ይከብዳል። አሁን ዶሮ ገንጥል ገንጥይ ብሎ አምኖ የሚሰጠኝ ሰው የለም እንጂ እኮ ችግር የለውም። 13ም አድርጋ 14ም ይለመዳል እኮ፣ ማይለመድ የለም።
ብትንትን ልታደርግ
አይ by the way አይቻለሁ እኮ እናቴ ስትገነጣጥል ምናምን አያለሁ፣ ግን ይከብዳል። አምኖ የሚሰጥህ የለም።
Okay እሺ፣ ቡናስ እንዴት ነው? አምኖ የሰጠሽ ካለ?
ቡና ኢትዮጵያዊ ባህላችን ምን ነበር?
በጣም ደስ ይላል። እንግዲህ ዛሬ የሃይሚን ቡና ልቀምስ ነው። በጣም ደስ ብሎኛል ለዚህ ይሄን እድል ስላገኘው። በመጀመሪያ መታደል ነው አንዳንዴ የአንዲት የዝነኛ ሰውን ቡና ተፈልቶ ቡናዋን መጠጣት በጣም መታደል ነው። እንዲህ ውሃው ፈላ።
በጣም በጣም እኔ በጣም ነው የማዝነው። ሁሌ እኔ ፀጉሬ፣ ጨጓራዬ፣ ልቤ አልቋል።
በሱ ምክንያት
ያለማየሁ ልጅ ከባድ ሁኔታ ውስጥ እየገባ ነው።
አስቸገረ። እንጠብቀዋለን እንደፈረደብን።
ምን አማራጭ አለ?
ምንም ቡናው ፈልቶ ጠጥቼ እንዳልሄድ እንጂ ሳይመጣ እያንኳኳ ነው መሰለኝ።
እሱ ነው
እንደሌላ ሰው ይመጣል።
አይ የቤት ባለቤት ከሆነች ትንሽ ያንኳኳ እሱ ከሆነ።
ኧረ ተይ፣ የቤቷ ባለቤት ከሆነችስ?
I respect you.
እቺ ልጅ ጠገበች አይደለ? አንቺ
እንዴ አታሰቃኝ።
ጭስ በጭስ አድርጋችሁት ቤቱ።
እንዴ ዛሬ
ስልክ ለምንድን ነው ማታነሺው?
አቤት እያማን ነበር። መፍትሄ አይደል አውቄ ነው surprise ላደርግ።
አሃ ቡናም አለ። ኧረ እኔ አላማም፣ ሰው አላማም።
እኔ ባለውለታዬ ሙቪ ነው።
እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
አረፍ በልልን።
አታነሺም ስልክ አንቺ
አውቄ ነው ያላነሳሁልክ።
ጭራሽ።
አዎ የተፈጠረ ነገር አለ።
አዎ።
ሰው ቤት አታስበጥብጭኝ እሺ። እንዲህ በትራስ ሆነሽ በዓመት በዓል
አይ ተው፣ እሱን ምን አለ መሰለህ?
አይ ዛሬ እንግዳ ፊት መጨቃጨቅ አልፈልግም።
በዛው ሰላም በልልኝ እስኪ።
ቤተሰቦች እንዴት ናችሁ? ደህና ናችሁ? እንኳን አደረሳችሁ። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ ነው የሚባለው። እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን። ቡና ምን ማፍላት ትችያለሽ? ባለፈው ሙቪ ነው የፈሉ አሉ።
ኧረ ውሸት፣ ኧረ ውሸት! እዚህ ጋር ትልቅ ውሸት እየተዋሸ ነው።
ምን ተዋሽ?
እስቲ ዛሬ እሷን ቀምሶ የለ ነው የተፈላል።
እኔ እኮ ቡና አልጠጣም። ቡና እኔ ከመጀመሩ ነው የምጠጣው።
አይ እኔ እጠጣለሁ። ምን check አደርግላታለሁ።
ለዛ እኔ ቡና አልጠጣም እኮ።
ብያለሁ እኮ እኔ እኮ ለምን ደግሞ አልጠጣም?
ሻይ አፊልኝ።
ሻይ።
አልለመድኩም። አመላ
አይ ሻይ ዛሬ ጊዜው ቡና ነው። Sorry።
እንግዲህ ቁጭ ብዬ አጨብጫቢ ነኝ። እሺ እየሰማሁ እንዲህ እያልኩ እሺ።
እሺ።
የምንድን የጠጪ አዳማቂ።
አቃጣሪ እያልሽኝ ነው እኔ?
አዎ።
ኧረ እንዴ እንደዛ አይደለም።
እና ታዲያ እኔ ደግሞ አዎ አልኩኝ።
እዚሁ ልትጀምሩት ነው።
ሀይሚ ቆይ አንድ ቀን እንፋየታለን በከባዱ። እሺ።
ኧረ ምን አፋየታችሁ?
አይ መፋየት አለብን። እኔና ሀይሚ መፋየት አለብን ግዴታ ነው።
ኧረ
አንቺም ቁምጣ ምናምን ለብሰሽ ነው፣ እኔም ታጥቄ በቃ እንደባደብ።
የቦክስ እንትኑ አጥልቃችሁ
ጥርስ ጥርሷን ጥርስ ጥርሷን ለጥርሷ በቃ አይን አይኗን ምታረጋ ሚኒስትር ልትለኝ ነው።
መጋጫ እናደርጋለን። አዎ።
እርሳቸውን አልችላቸውም።
ሀይሚ ቅድም ስትይኝ የነበረውን ነገር አሁን ብሩክ ፊት ለፊት ማውራት ትችያለሽ።
አይ እኔ ማለት አንተ ካወራህ አውራው እንጂ እኔ እንደዚህ ማውራት አልችልም። ማለት ብዙ ጊዜ ስላወራሁት ማለት ነው።
እሺ።
እና አሁን ማውራት አልችልም።
ወይኔ ቀለበቴ ጠፋ ብዬ ነው። መልሽ መልሽ፣ ሳልበጠብጠው ይሄን ቤት ቶሎ በይ አታመጪው።
አሁን
አይ ቆይ ከካሜራ ጀርባ
ቀጣይ
የምር ቤት አጥቼው ምናምን የለው የት ነው የጣልኩት ብዬ ዝም ብዬ ወጣሁ። ምን አስነክተሽ ነው ግን?
እንዴት ወሰድሽ?
እንዴት ወሰድሽ? ኧረ ሞቻለሁ፣ እግዚአብሔርን ሞቻለሁ።
ሞቻለሁ፣
ታመጫለሽ? እሺ። አሁን እኮ ነው እንዲህ እንዲህ ስትል አየሁት። ቤት የለም ፈልጌ ፈልጌ አጥቼው ነው የወጣሁት።
አይ አታስቀይሰው፣ እያወራህ አይደለም።
ትመልሻለሽ ቀለበቴን።
እያወራሁ ነበር።
እሺ ምንድን ነው ማስቀየሰው?
ችግር የለም። እሺ ብሩኬ፣ ሀይሚ በአንተ በጣም ቅር ተሰኝታለች። አይ serious በጣም በ serious ነው የነገረችኝ እና ለምን አንተ እነዚህ አይነት ነገሮች ታደርጋለህ?
እኔ እቺ ልጅ አትመቸኝም። አውቃ ነው የሚሆነው። ምንም አድርጌሽ አላውቅም። ምንም መጥፎ ነገር አታወሪ አንቺ ልጅ።
ያረካትን ነግራኛለች እና እነግርሃለሁ። ቆይ ችግር የለም።
በአመት በዓል ምድር አትልከፊኝ ተይ። ኧረ እኔ ምንም አድርጌ አላውቅም። ዝም በል።
እሷ ያለችኝ ነገሮች አሉ፣ እነሱ እነግርሃለሁ። ካላረካቸው አላረኩም፣ ማድረግ ያለብን ነገር ደግሞ አደርጋለሁ ብለህ እዚሁ በእኛም በተመልካችም ፊት ማየት እንፈልጋለን። ምክንያቱም እሷ በተደጋጋሚ በአንተ ቅር እየተሰኘች ከአንተ ጋር ስትሆን ነገሮች ደስ ላይላት ይችላል። ስለዚህ ሴት ልጅ ደግሞ ትንሽ ነገር ነው ይበቃት። ተረዳኸኝ?
የቡናው ጠረን ሲመጣ አሜት አምሯት ነው እንጂ እኔ ያላጠፋሁም። አይደል? ነዋ ደግሞ ትገላመጣለች።
አይደለም የምር ማለት አሁን እኔ ካሜራ ስላለ ምናምን እንትን እያልኩኝ ነው፣ ግን ሲያወራ የሚያወራ
ምን እያልሽ ነው? ምን የምር አውቃ ነው አውቃ ነው።
አይ ጉዳዩን ቅድም በ serious ነው የነገረች። ልንገርህና
እንደሱ አትይኝ። የምር እኔ serious ነገር ነው
ማለት እኮ ምን አድርጌ ነው እያሰብኩ ነው።
እንዲመክር ስለምፈልግ ነው። እና ደግሞ በቃ አላዛር የሚመክርህን ነገር መስማት አለብን።
እሺ
ማለት ብዙ መስተካከል ያለባቸው ነው።
ምን አለ መሰለህ ብሩኬ፣ የሰው ልጅ የሚኖረው በተስፋ ነው አይደል? ተረድተኛል አይደል? ስለዚህ ለሰው ደግሞ ተስፋ ሰተክ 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 የሰጠውን ተስፋ ባላረክለት ቁጥር ተስፋ መቁረጥ ይጀምራል። ተረዳኸኝ?
ምን አድርጌታለሁ?
ለምሳሌ ምን አለ መሰለህ፣ አሁን ለምሳሌ የሆነ ነገር አደርግልሻለሁ፣ የሆነ ነገር እሆንልሻለሁ፣ እንደዚህ ትሆኛለሽ፣ እንደዚህ እናደርጋለን ብልሃት ብልሃት እነዛን ነገሮች ሳታደርግ ከቀረክ፣ ምሳሌ ነው እያልኩ ያለሁት፣ ሳታደርግ ከቀረክ እሷ ልቧ እየወረደ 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 ከዚህ በኋላ አንተ ለምትገባላት ቃል አመኔታ ታጣለች። ተረዳኸኝ አይደለ? ይሄ ደግሞ በአንተና በእሷ መካከል ሊኖር አይገባም።
እኔ ምን አሁን ምን ቃል ገብቼላት ነው ያላረኩት?
እሺ ለምሳሌ ከዚህ ቀደም ፀጉርሽን አሰራሻለሁ ብለህ 6000 ብር ቃል ገብተላት ነበር።
አይ እሱን ጉድ ልንገርህ።
እሺ።
ፀጉር ቤት ሄድን። ፀጉር ቤት 500 ብር ለማይፈጅ ነገር እኔ 6000 ብር ለምንድን ነው የምሰጣት?
Okay።
ከ500 ብር ተባልኩ። እሺ ግቢ ምን ላድርግሽ?
አልካት።
እኔ እንትን ነኝ እንዴ የምትፎግረኝ 6000 ብር ብላ 500 ይሄ ተፋጠጠ። ቅባት maybe በዛ እንኳን ሺህ ምናምን ብር ቢሆን ነው 2000 ብር ባወጣ ነው ለእሷ ፀጉር በዛ ቢባል 6000 ብር እኔ ተቀማጭ አለኝ እሷ ጋር እኮ ንገሪኝ ቶሎ በይ።
እሺ ወደ ሁለተኛው ደግሞ ሊደለ
ደግሞ የምሯን አውርታ ነው እንጂ የምርሽን አውርተሽ ነው። ጎበዝ ልጅ በርቺ እንግዲህ።
ለምንድን ነው የማላወራው? ልክ አይደለም እንዴ? የዛን ቀን ቃል ጋር አልገባህም? 6000
ለፀጉርሽ አይደለ
ለቅባት ለምናምን
እኮ። እሺ ስንት ብር ነው የፈጀው የዛ ሰዓት?
ማን ጠይቃለህ? ከእኔ ስጠኝ አልኩህ።
ለምንድን ነው የማልጠይቀው እንዴ?
ይኸው ምን መሰለህ፣ አይደለም፣ ቆይ ቆይ፣ ምን መሰለህ፣ አሁን ሴቶች ማለት ነው አሁን እንደኛ አሁን ከአንተ አሁን የፀጉር ብላ ልትቀበል ትችላለች።
ቀልድ ነው እንዴ?
እሷ ግን ሌላ ሌላ ክፍተቶች ይኖርባታል።
ምን ትንገረኝ፣ እሱ ችግር የለውም ነግራኝ፣ እኔ እሞላላታለሁ። እስቲ ይኖሩበት
ይኖርባታል። አሁን አንዳንድ ሴቶች የማይናገሩት የሴቶች ጉዳይ አለ። ተረዳኸኝ አይደል?
ዝም ብላ ነገር ስትፈልግ ነው እንጂ
እናውቃለን አይደለም፣ የማይታወቁ ብዙ ነገሮች አሉ። ሁሉንም ነገር አታውቅም አንተ አሁን ስለ ሴት ልጅ ማለት ነው። ሲቀጥል ደግሞ የዛን ቀን ቃል መግባት አለብህ ወይ ደግሞ ሁለተኛ ፀጉሬን አትንከው በቃ።
እንደዛ የምታስቢ ከሆነ ይመችሽ።
አይደለም ከዚህ ሁሉ አይደለም ከዚህ
ሌላ ንገረኝ። አይ የምር አሁን አስደበረች። እሺ
No አይ ከዚህ ሁሉ በቃ ያስፈልጋታል። የዛን ሰዓት ደግሞ በቪዲዮም የተመለከትነው ሰጥሻለሁ ብለሃታል።
ምንም ማለት አይደለም።
ሂጄ እኮ አየሁ እኔ ፀጉርም ምንም የሚፈጀውን ነገር አየሁ።
እሷ የፈለገችው ብሩን ነው።
ለምን ያደርግላታል
ምን ታውቃለህ?
እንዴ? ብሩክ ብር ይዝቃል ብለውሻል።
አይደለም።
እኔ እኮ በቃ እሺ የሚፈጀውን እሺ ልጨርስ
ችግር አለው። ለእኔ አይደለም የምትሰጠኝ፣ ምን ችግር አለው?
እሺ አንቺ እስኪ 6,000 ብር እስኪ የምር ነገር አትፈልጊኝ። በቃ እያናደድሽኝ እያናደድሽኝ።
ካለኝ አንተ 6,000 ብር ለምን እልሃለሁ? በዚህ ብቻ እኮ አይደለም፣ በጣም ብዙ ጊዜ ንገረኝ።
እሺ ሌላ ምን አደረኩሽ ደግሞ?
በተጨማሪ ደግሞ
አንቺ ለምን አልነግሪኝም?
እኔ በቃ እኔ ከአንተ ጋር ማውራት አልፈልግም።
አንቺ ንገሪኝ። No፣ እዚሁ ጋር ፊት ለፊት ላይ አውሪ።
አሊ አንተ ንገረኝ፣ ችግር የለውም።
እሺ ሁለተኛ ነገር ደግሞ ቪዲዮ በምንሰራ ሰዓት በጣም ያረፍዳል።
እኔ እሱም ቤተሰብ ራሳቸው ይፍረዱ። እኔ ለዚህ መልስ የለኝም። ለዚህ መልስ ጠቆርኩ በሷ የመጣው እንደምታይ
አንተ ጠቆርክ፣ እሷ ደግሞ ፀጉር ያለቀ እያለች ነው።
ኧረ ዝም በላት። ይሄንን ቤተሰብ ራሳችሁ ፍረዱ። እንዴ
እሺ ሶስተኛ ደግሞ ቪዲዮ በምንሰራ ሰዓት ላይ ፀጉሬን እየነቃቀለው ነው። በእጁ በሚያደርገው ነገር ፀጉሬ እየተነቃቀለብኝ ነው። ለዚህ ምን ትላለህ?
እሺ፣ ይደግልሽ።
እሺ፣ አሁን አንቺ መጠየቅ የምትፈልጊው ነገር ካለ ጠይቂው። የ6,000 ብሩ ጉዳይ ችግር የለውም። 6,000 ብሩ ገንዘብ ከሱ አይበልጥም። ከሰው ልጅ ተራ ነገር ነው።
እኔ እሰጥሻለሁ። ከዛ እሺ፣ ችግር የለውም።
አንተም 6,000 ብሩን ስጣትና በመካከላችን እንዳይደብራት አይመስልም?
ችግር ደበረሻ? ብር ከኔ በለጠብሻ?
No፣ እንደዛ አይነት principle
ነው አይደለም። እኔ እኮ ሄጄ ያየው አይ በቃሽ፣
እንዲሁ ብሩን ፈልጋው ይሆናል ነው። በቃ አንዳንዴ ሴቶች አኮርፉ የለ ሴቶች እኮ አኩራፊ ናቸው።
እሺ ችግር የለውም።
ለዛ ነው። እሺ፣ ስለዚህ ይሄ ነገር አሁን በመካከላችሁ ያለው ነገር ይፈታና እስቲ
ይቅርታ ሚስጥራችንን ደግሞ ስላወጣሁት።
ኧረ ፋቢ ምን ሚስጥር አመጣሽ?
ስለዚህ አፉ ተባብላችኋል አይደል?
ኧረ እኔ ሁሌ እሱን ይቅር እንዳልኩት አይደል?
አሁን እንደዚህ ፏ ስትሉ ነው ደስ የሚለው።
የምር አናዳኝ። እኔ ተናድጃለሁ። እኔ እንጃ
ምን አናደደ?
ምን አናደደ?
እውነቱን ስለተናገርኩ ነው። እውነት የሚናገር ሰው እኮ አይወደድም።
ምን
ምንድን ነው ያናደደ?
ምንድን ነው ያናደደ?
ከዚህ በኋላ ሌላ ነገር አያስፈልግም። አሁን
ደጋግሜ ነግሬዋለሁ አለች። አንድ ቀን ወርተኛ አታውቅም እንደዚህ ስለ እንደዚህ አይነት ነገር።
ለምን ያልነገርኩ ይመስላል?
አሁን
ምንም ስለማታጠፋ አውቄ ነው፣ አውቀን ነው።
ኧረ ቤተሰቦች የምር ተናደደ እንዴ?
ይኸው ጌታ
ፊቱ ቀላ።
ፊቱ ቀላ።
ኧረ ፋብር ጓደኛ ያውቃ ነው፣ ምንም ነገር አትፈልግም። እናቴንም prank ነው እንጂ prank ሳይሆን በቃ የሆነ ዝም ብለን እናስደንግጠው ብለን ነው። ተሳክቶልናል። ነይ እናቴንም እንጂ ወይኔ ወንድሜ ፋብል አባቴ ና ና እዚህ ጋር ወንድሜ።
በአመት በዓል
ኧረ አይ እዚህ ጋር እንድትወስድ
አጠገቧ ሙኝ ደግሞ ፀጉር ነካ
ቀረ እኛ እኔ
አልፈልግም፣ አልነካም፣ አልፈልግም። አትይኝም እንደዚህ በአመት በዓልም አታርፊም።
ኧረ ና ስማ፣ እንደዛ አይደለም። አንቺ ምን
አይ
ኧረ ቡናውን ቶሎ ቅጂው።
ጠጡ ጠጡ።
ከእሱ ጋር ስጨቃጨቅ ከሰል ጠፋ ቡናው።
ስታሙ ጭራሽ እኔ ነኝ የተጨቃጨቅኩት።
እኛ ነን ወንድሜ። ለማንኛውም ና እዚህ ሻረፍ በል ቶሎ በልና። እኔ ናፈቀኝ እኮ።
አይደርስም እንዴ ቡና?
የመቼ ነው?
የአንቺ ልጅ
ቡና ቁርስ
በቃ እኔ እበለዋለሁ። ብቻችሁን ቡና
ቅድሚያ ቡናው ሳይቀዳ ይጨርሰዋል እሱ።
Okay።
ወዮ
እናቴ ነው።
ጠጋ አድርጊ ወደዚህ።
እሺ ባትለኝም እኮ እኔ
ውይ ይዘሻል። በቃ ቢኒ ዝቅ ማለት ራሱ አንድ ስራ ነው። ብላ እንግዲህ አባቴ።
እዚህ ጋር በዚሁ አጋጣሚ ዛሬ የጠራኋችሁ ዋነኛ ምክንያቴ ከዚህ ቀደም ሀይሚ የኔ ዩቲዩብ ላይ አቅርበናት ነበረና
Okay።
እና እስቲ ሪከርዱን ትስበር፣ የ2017 የመድኃኒት ቲዩብን ሪከርድ ትስበር ተብሎ ነበርና የእናንተ ውድና እንቁ ቤተሰቦች ያንን ቪዲዮ በደንብ share በማድረጋቸው፣ በደንብ ለብዙ ሰዎች እንዲደርስ በማድረጋቸው በ4 ሰዓት ውስጥ የ100,000 እና ከዛ በላይ እይታዎችን ማግኘት በመቻሉ እስከ ዛሬ ከሰራናቸው ቪዲዮዎች አንደኛ በመሆን አመቱን ጨርሷል እና ለዛም ደግሞ በመድኃኒት ቲዩብ ስም ለእናንተ ያዘጋጀነው ስጦታ አለ። ያንን ስጦታ ከቡናው በኋላ ይሁን ከቡናው በፊት
እንዳይጨንቃት ከቡናው በፊት ታገነፍሏለች። እንዳለ ኧረ አልጠጣም።
ዛሬ ትጠጣለህ።
እኔ ቡና እኔ አልጠጣም ቡና።
በግድ ትጠጣለህ። በቃ ትጠጣለህ።
እኔ የምር ይመረኛል።
የደስደስ ነው ትጠጣለህ።
ያው እበላለሁ እበላለሁ።
ስለዚህ
ጋቢ ልሰጣት ነው።
ጋቢ ብቻ አይደለም፣
ጋቢ
ጋቢ ብቻ አይደለም፣ ሌላም ብዙ ብዙ ስጦታዎች አሉ። አዎ
ሁሉም ኧረ ቤተሰቦቻችን በእናንተ ነው ሁሉ አይደለ?
የመጀመሪያው ስጦታችን የሚሆነው በጋቢ ሾው ለሚቀርቡ ሰዎች በተለይ እንደ ጥንዶች ትኩረት ያደረገ የጋቢ ሽልማት ይኖረኛል። ሲቀጥል ደግሞ ከመድኃኒቱ የሚበረከትላችሁ ሰርተፍኬት ደግሞ የምስጋና ሰርተፍኬት ይኖራችኋል። በሶስተኛ ደረጃ ደግሞ ቆይ ሁለቱ ልስጣችሁና ሶስተኛው እነግራችኋለሁ።
እስከዛ እኔ ቡና
አሮጊት እሺ፣ ባንቺ የመጣ በእናንተ የመጣ ነው ግን
የሁሉም ሰው ውጤት ነው።
እሷም እናንተም ወሳኙ እናንተ ነው። እሷን ትዋት ግን okay። ተነሽ ተነሽ። የዛን ቀን እልል ብዬ ያገባሁት እልል ልበለው።
ዛሬ ነው የሚያስፈልገው እልል።
ይሄ በመድኃኒቱ ላይ ስለቀረባችሁ ሀሳባችሁን እንዲሁም ደግሞ ከህይወት ታሪካችሁ ብዙ ሰዎች እንዲማሩ ስላደረጋችሁ የሚበረከትላችሁ የጋቢ ስጦታ ነው። እባካችሁ ተቀበሉ።
ተቀበይ ተቀበይ። ጎበዝ ልጅ ጎበዝ ልጅ።
እናመሰግናለን።
እሺ፣ በመቀጠል ደግሞ የምስጋና የምስክር ወረቀት ከመድኃኒት ቲዩብ።
Wow, thank you, thank you አባቴ።
ሲያምር።
ሰርተፍኬት የምስክር ወረቀት። ምስክሮቻችን እናንተ ናችሁ፣ እናንተ ናችሁ፣
እናንተ ናችሁ። Thank you በጣም በጣም ነው የሚያምረው።
ያምራል።
ትልቅ ማስታወሻ።
ለሰጠን ለሀይሚና ለብሩክ ቲዩብ ከመድኃኒ ቲዩብ በየሳምንቱ የሚቀርብላችሁን የጋቢ show ን አንተ ብትሎ ነው ለካ የሚያምረው።
ማንበብ ይችላል።
እንዳንቺ ሶስተኛ ክፍል ያቆምኩ መሰለኝ እንዴ?
እኔማ ታውቃለህ እኮ።
ያምራል።
ለማንኛውም በጣም ወደነዋል።
Thank you አባቴ።
እሺ፣ በመቀጠል ደግሞ
በምን ልቀፍ እንደዚህ?
ችግር የለም። እኔ አመሰግናለሁ።
በሁለቱም አስይዘው ምን ላድርግ?
በመቀጠል ደግሞ ሶስተኛው ስጦታ የሚሆነው ሁለታችሁ በኩሪፍቱ ሪዞርት ላይ በ water park የፈለጋችሁትን ነገር እያደረጋችሁ ለአንድ ቀን መዋል እንዲሁም ማደር ትችላላችሁ።
አንድ ቀን ሐዋሳ ቀረን። Yes።
ኧረ እባክህ አንፋታም።
ኧረ ችግር የለውም አባቴ። Thank you።
በጣም ነው የምናመሰግነው።
ነው እንግዲህ አይሻ ወይኔ ቤተሰቦች እነሱ view ን share ምናምን በማድረጋቸው ነው።
እንግዲህ 17 የኔ ነው ማለት ነው። share
Thank you ቤተሰቦቻችን።
አሁን ስጦታውን የምናለብሳችሁ ጊዜ ነው።
ወይ ኧረ አንስቶ።
እሺ፣ አንድ ላይ ላልብሳችሁ።
እሺ ጎበዝ ልጅ፣ አንቺ ልጅ አጭር ነሽ ለካ እንደዚህ ያይ።
Wow።
ከልብ እናመሰግናለን። እንዴት ነው አላማረባችሁም ቤተሰቦች?
በእውነቱ ልጄ ተባረክ፣ መርቅ ልጃችንን።
አሜን።
ብዙ ክብር እይ።
አሚን።
ክበርልን።
አሚን።
ያው ስለ ሁሉም ነገር እግዚአብሔር ይመስገን።
አሚን።
ማለት የምትፈልጉት ነገር ካለ።
አንድ ያዙ። ያው ቤተሰቦቻችንን በጣም በጣም እናመሰግናለን። እንዲሞቀን ምንድን ነው አሮጌ ይልን ነበር ሽማግሌ ስላረጋችን thank you በጣም ክበሩልን። እስቲ አሮጊት ሊሆና ትወጃለሽ ጋቢ?
በፍቅር ዓለም ካንቺ ጋራ ስቀርብሽ ደስታን ልጋራ፣ መውደዴን ከቃላት ጠብቂው ሐቄን ባፍ ላታውቂው፣ አንቺን ማፍቀሬን አልተርክም ስሜ።
ጎበዝ ልጅ የምታድጊ ልጅ ነሽ አንቺ።
አይ አንተ።
እሺ ሀይሚ።
Wow፣ በጣም ወድጀዋለሁ። እናመሰግናለን። ከሁሉም በፊት ደግሞ መመስገን ያለበት እግዚአብሔር ነው። በመቀጠል ቤተሰቦችን በጣም እናመሰግናለን። ማለት በቃ እነሱ ናቸው share እያደረጉ በቃ ሪከርዱን እንድንሰብር ያደረጉን እና በጣም ነው የምናመሰግናቸው።
ሲቀጥል ደግሞ አንተንም በጣም ነው የምናመሰግነው።
እኔም አመሰግናለሁ።
አክብረህ ጠርተህን እንደዚህ ፏ አድርገህናል እና በጣም ነው የምናመሰግነው። ክበርልን።
ከልብ አመሰግናለሁ።
ያው በነገር ቢቀበሉኝም ይሁንሽ ችግር የለውም ግን
እኔ እኮ ይሄ እንዳለ
ቤተሰቦቻችን
እና ውድ ቤተሰቦቻችን በተደጋጋሚ ስጠይቁኝ ነበር።
ነገረኝ።
ይኸው ስጦታዬን ሰጥቻለሁ እና ደግሞ የኩሪፍቱን በማንኛውም ሰዓት መሄድ ትችላላችሁ። እናንተ በሚመቻችሁ ሰዓት ፕሮግራም አድርጋችሁ አሳውቁኝ።
የኛ ውድ ቤተሰቦች ሁላችሁንም በጣም በጣም እናመሰግናለን። ክበሩልን። አሮጊታችንንም እንዲህ ማድረግ እንድታይ ስላደረጋችሁት እናመሰግናለን። ወንድሜ ማሊ፣ ሁላችሁም ክበሩልን። መልካም በዓል ይሁንላችሁ። እንወዳችኋለን።
መልካም አዲስ ዓመት፣ መልካም ጊዜ። ወደ ቡናው
ወደ ሀሜቱ።